ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና እየተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ዛሬም በተለያዩ መረጃዎች ቀርበናል። ከኛ ጋር ቆዩ። አዳዲስ መረጃዎች እንዲደርሳችሁ የደውል ምልክቷን በመጫን subscribe ያድርጉ። ቀጣይ ወደ መረጃዎቹ እንሸጋገራለን። ዘመድኩን በቀለ የተባለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር የሆነ ሰው ከሚኖርበት ጀርመን በመሆን በዩቲዩብ አማካኝነት የለቀቀው ቪዲዮ እጅግ አስደንጋጭ የሽብር ቅስቀሳዎችን ያካተተ ነው። ሙሉውን መልእክት ከቪዲዮ ማግኘት የምትችሉ ሲሆን የተወሰኑትን ለማስቀመጥ እንሞክራለን። የተለያዩ ማህበረሰብ ክፍሎች እንዲገደሉ በግልጽ ቋንቋ አዟል። ግንባሩን በለው፣ በቆንጨራ በለው፣ በመትረየስ ፍጀው፣ በፈንጂ አፈንዳው የሚሉ የዓለም አቀፍ የሕግ ማዕቀቦችን የጣሱ የሽብርተኝነት ቅስቀሳዎች፣ አንድን ብሔር በጅምላ መስደብና መዝለፍ፣ ለአብነት የትግራይ ሕዝብን በጅምላ ነውረኞች ብሎ ከመሳደብ ጀምሮ የስልጤ ሕዝብን በጅምላ አራጅ ብሎ ይሳደባል። መሰል ንግግሮች ሕዝቡን የጥቃት ኢላማ የማድረግ ዘረኛ ፍረጃዎች ሲሆኑ በጀርመን ሕግም ከፍተኛ ደረጃ የሚሰጣቸው ወንጀሎች ናቸው። አንድን እምነት በጅምላ የመስደብና የመዝለፍ እንዲሁም ለጥቃት የማመቻቸት ተግባር ለዚህ አብነት የሚሆነን ሁለቱም እምነቶች ማለትም እስልምናንና ፕሮቴስታንትን በግልጽ ቋንቋ የአራጅ ሃይማኖት በማድረግ ምዕመኑን ለጥቃት ሲያመቻች ይስተዋላል። ቀጣይ በሆነ መረጃም በመሬት ወረራ የተከሰሱት ኢንጂነር ታከለ ኡማ የከረረ መልስ ሰጡም። በሐሰተኛ መረጃ ሀገር ማፍረስ ይቻል ይሆናል እንጂ ሀገር አይገነባም፣ የፖለቲካ ትርፍም የለውም። ለዚህ ምላሽ ለመስጠት ተገቢው ቦታ ላይ ባልገኝም ከዚህ የመጓተት ፖለቲካ አስተሳሰብ መውጣት አለመቻል ግን ትልቅ ሕመም እንደሆነ ይሰማኛል። የመሬት ወረራን በተመለከተም ከመጀመሪያዋ ቀን ጀምሮ እስከ መጨረሻዋ ዕለት ድረስ ጠንካራ የሆነ እርምጃ ስንወስድበት የቆየንበት ጉዳይ ነው። በተለያዩ ጊዜዎች የወሰድናቸው እርምጃዎችም ህያው ምስክሮች ናቸው። እኛ ህገወጥ የመሬት ወረራን ለመከላከል እርምጃ ስንወስድ የዛሬ ተቺዎች የሰብአዊ መብት ተነካ፣ ዜጎች ተፈናቀሉ ብለው ዘመቻ ከከፈቱብን ውስጥ ነበሩ። ለ20,000 አርሶ አደሮች የተሰጡ የኮንዶሚኒየም ቤቶች በተመለከተም ከአንድ ዓመት ተኩል በፊት በካቢኔ የተወሰነና የተተገበረ ነው። በድብቅ እየተተገበረም ሳይሆን በመንግስት ሚዲያም በይፋ የተገለጸ ነበር። ከመሬታቸው ተፈናቅለው ሜዳ ላይ ከወደቁ በራሳቸው መሬት ላይ በተሰራ ህንፃ ዘበኛና ተሸካሚ ሆነው ከቀሩም 67,000 አባወራዎች መሃል የከፋ ችግር ላይ ለወደቁት 20,000 ኮንዶሚኒየም ቢያንስ እንጂ የሚበዛ አይደለም። ስህተትም ከሆነ ለ67,000ውም አለመስጠታችን ነው። ከዚህ ውጭ በህገ ወጥ መንግስት የተሰጠ ምንም አይነት ቤት የለም። ይህ ስራችን በተደጋጋሚ በይፋ ስንናገር እንደነበረው የምናርፍበት ሳይሆን የምንኮራበት ነው። በግፍ እየተገፋን በግፍ ከመሬቱ እየተፈናቀለን አርሶ አደር መካስ ያኮራናል። በዙሪያዋ ካሉት አርሶ አደሮች ጋር በፍቅር ተሳስባ የምትኖር የተሰናሰለች ከተማ እንጂ በዙሪያዋ ካሉት ህዝቦች ጋር የተቀያየመች ከተማ እንድትኖር አንሻም ነበርና። ይህ ደግሞ የከተማዋ ነዋሪዎች ፍላጎት መሆኑንም እንገነዘባለን። አንድም ቀን በግፍ ለተፈናቀሉ አርሶ አደሮች የመቆርቆር ስሜት አሳይቶ የማያውቅ ቡድን ዛሬ የአርሶ አደሮችን ጉዳት ለተቀባይነት ማግኛ መጠቀሚያ ሲያደርገው ማየት ያሳዝናል። ነገር ግን በሐሰተኛና በተጋነነ መረጃ ጠንካራ መምሰል እንጂ መሆን አይቻልም። በሐሰተኛ መረጃ ድካማችንና ስራችንን ለማጠልሸት ቢሞከርም ስራችን ይናገራልና ፍርድ የህዝብ ነው። ታከለ ኡማ።
ቀጣይ በሆነው ዜናችን በኦሮሚያ ክልል ኢማሞች ግድያ ላይ ማጣራት የሚያካሂደው መርማሪ ቡድን ትናንት ወደ አሳሳ በማቅናት የምርመራ ስራ መጀመሩን የክልሉ እስልምና ጉዳዮች ከፍተኛ ምክር ቤት አስታወቀም። የምክር ቤቱ ፕሬዝዳንት ሼህ ኢብራሂም ታጁ ዛሬ ለባልደረባችን ሐሰን አሰፋ እንዳስታወቁት መርማሪ ቡድኑ ከኦሮሚያ የሃይማኖቶች ጉባኤ፣ ፖሊስ ኮሚሽንና ከመጅልሱ አካላት የተውጣጣ ሲሆን ትናንት ወደ አሳሳ በማቅናት የማጣራት ስራውን በይፋ ጀምሯል። ቡድኑ በሁለቱም የኦሮሚያ ኢማሞች ግድያ በተፈጸመባቸው አካባቢዎች በሚያደርገው ምርመራ የችግሩ መንስኤ በማጣራት አጥፊዎች ላይ ሕጋዊና ተመጣጣኝ እርምጃ ለመውሰድ የሚያስችል የምርመራ ውጤት የማቅረብ ተልዕኮ እንደተሰጠው አስረድተዋል። የቡድኑ ምርመራ ውጤት እንደተጠናቀቀም ለሚመለከታቸው አካላት ሪፖርት ይቀርባል ያሉት ፕሬዝዳንቱ ለሕዝበ ሙስሊሙም ይፋ እንደሚያደርጉ አስታውቀዋል። በመላው ዓለም የሚገኙ ኢትዮጵያውያን ሙስሊሞች ድርጊቱን በማውገዝ ላደረጉት ጥረት ምስጋናና ክብር ይገባቸዋል ያሉት ሼህ ኢብራሂም አጣሪ ቡድኑ ስራውን እስኪያጠናቅቅ በትዕግስት እንዲጠባበቁ ጠይቀዋል። በሌሎች የክልሉ አካባቢዎች በእምነቱ ተቋማትና የሃይማኖት አባቶች ላይ መሰል ጥቃት እንዳይሰነዘር ከለላና ዋስትና ያለው ጥበቃ ማድረግ በሚቻልበት ጉዳይ ዙሪያ የምክር ቤቱ አመራሮች ከክልሉ የአስተዳደርና ጸጥታ አካላት ጋር የጀመሩት ውይይት ትናንትም ቀጥሎ መዋሉን ሼህ ኢብራሂም ጨምረው አስታውቀዋል። መረጃው የሃሩን ገጽ ነው። ቀጣይ በሆነው መረጃ ጃፓን ለመጀመሪያ ጊዜ በራሪ መኪናን በተሳካ ሁኔታ ለሙከራ አበቃች። የጃፓኑ ስካይ ድራይቭ ኩባንያ ለመጀመሪያ ጊዜ ስኬታማ በራሪ መኪና ሙከራ ሲኤንኤን አስነብቧል። ኩባንያው አዲሱን SD 03 የተሰኘ የመኪና ምርት በቶዮታ የሙከራ መስክ ላይ ሰሞኑን ለሕዝብ እይታ አብቅቷል። በዚህም የተሽከርካሪው አብራሪ በስፍራው ሲያርፍ ብዙዎችን አድናቆታቸውን ችረውታል። የኩባንያው ስራ አስፈጻሚ ቶሞሂሮ ፉኩዛዋ በሀገሪቱ ታሪክ በሁለተኛ ዓመት ውስጥ በተደረገ ሙከራ በሰው የሚበር መኪና መስራት መቻሉ ወደ ገበያው ለመግባት የተያዘውን እቅድ ለማሳካት ያስችላል ብለዋል። በዋናነት በራሪ ተሽከርካሪ ተግባራዊ መሆኑም ለትራንስፖርት ዘርፉ አመቺ ሁኔታ ለመፍጠር ከፍተኛ ሚና እንዳለውም ጠቁመዋል። ኩባንያው በ2023 በራሪ መኪናውን ደህንነቱ በተጠበቀ ሁኔታ ለማስጀመር አዳዲስ ቴክኖሎጂዎቹን መስራቱን እንደሚቀጥልም ተገልጿል። ክቡራን አድማጮቻችን ለዛሬ ይዘንላችሁ የቀረብናቸው ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ አባል